አጭር ቁመት፣ ቀጭን ሰውነትና የተጨማተረ ፊት ያለው በእርጅና ምክንያት የጎበጠው ኮኸን ከተቀመጠበት ተነስቶ በደማቅ ጭብጨባ ታጅቦ መድረኩን ተረከበ። ኮኸን በመድረኩ ላይ ባለው የንግግር ማድረጊያ ቦታ ላይ ቆሞ ጉሮሮውን ጠራርጎ ልዑላችን ለሚሉት ለመንፈሳዊ አለቃቸው ምስጋናውን አቅርቦ አሰልቺውን አሜን የሚል ቃልና ስራ ብሎ የያዙትን የጋራ ጭብጨባቸውን አስተናግዶ ሲያበቃ በዚያ ቀጭን ተንቀልቃይና ሰላላ ድምፁ ገለጻውን ጀመረ። ክብርት ንግስታችን የታላቋ ብሪታንያ ንግስት፣ የተከበሩ መንፈሳዊ አባታችን የቫቲካን ሊቀ ጳጳስ፣ ክቡራን የአውሮፓ ነገስታት ቤተሰቦች፣ ታዋቂ የዓለማችን ቢሊዮነሮችና ድብቅ ትሪሊየነር ቤተሰቦች፣ የረቂቅ ቴክኖሎጂ ግኝት ባለቤቶች፣ የተከበራችሁ የበሽታና የወረርሽኝ አምራች ኩባንያ ባለቤቶች፣ የተከበራችሁ የዓለም ሃይማኖት ድርጅት ተወካዮች፣ የተከበራችሁ የግብረ ሰዶማውያን ማህበር አመራሮች፣ የዓለም ጤና ድርጅት፣ የዓለም ገንዘብ ድርጅት፣ የዓለም ምግብ ድርጅት ተወካዮች እንዲሁም የጂ20 ሀገራት መሪዎች፣ ክቡራንና ክቡራት፣ የከበረ የእንኳን ደህና መጣችሁ ሰላምታዬን በባለድሉ በልዑላችን ስም አቀርብላችኋለሁ ሲል ሌላ ጭብጨባ ተከተለ። እንደ ታላቅ ወንድሜ በማየውና አርአያዬ በሆነው በጀግናው ጆርጅ ሶሮስ አማካኝነት በልጅነቴ ለልዑላችን ዓላማ ከታጨሁ ጀምሮ ነበር ጎላችን የሆነችውን ሀገር ዋና ትኩረት አድርጌ ስሰራ የኖርኩት። በመሆኑም በዚህ የፍጻሜ መጀመሪያ በሆነው ዘመናችን ላይ በራሳቸው ዜጎች አማካኝነት የራሳቸውን ሀገር ነጥቆ ሙሉ በሙሉ በእኛ ቁጥጥር ስር ለማድረግ ወደሚያስችለው ተግባር ስንሸጋገር መንገድ ጠራጊዎችና መሰረት ጣዮቹን ወይም አስፈጻሚዎቹን መልምሎ የማዘጋጀቱ ኃላፊነት የተሰጠው ለኔ ነበርና ከሌሎች አጋዦቼ ጋር ሆኜ ያለ ክህደት ዓላማችንን ማስፈጸም የሚችሉ ብዬ ያመንኩባቸውን በዛሬው ዕለት በዚህ ታላቅ ጉባኤ ፊት ቃል ገብተው ተመርቀው የተሸኙትን ኢትዮጵያውያን መመልመልና ለሲአይኤ ጠበብቶች ማስረከብ ችያለሁ። እነዚህ ኢትዮጵያውያንም በቂ የሆነ ትምህርትና ስልጠና ተሰጥቷቸው ግዳጃቸውን በአግባቡ ለመወጣት ዝግጁ ሆነዋል። ሀገሪቱን በየዘርፉና ለምንፈልገው ዓላማ ዝግጁ አድርገው ሊያስረክቡንና እኛ በሀገሪቱ እንዲፈጸም የምንሻቸውን ነገሮች በሙሉ ሊፈጽሙና ሊያስፈጽሙ ቃል ገብተዋል። ቃላቸውም ሊለወጥ የማይችል ነው። ይህ ከሆነና ወደፊት የእኛ ምሩቆች በተደላደለ ስልጣን ላይ ከሆኑ በኋላ ማድረግ ያለባቸውን ያውቃሉ። በጣም እየቆየ ሲሄድ እነዚያ ቱባ ቱባ ባለስልጣናት እያሉ የሌሉ መሆናቸው ይገባቸዋል። የኛ የኢሜይል መልእክትም ሆነ ወዳጃዊ ምክር ሆን ተብሎ የተሸረበ ሴራ መሆኑን ከፖለቲካዊ እንቅልፋቸው ሲነቁ ዘግይተው ይረዱታል። እኛም ቀደም ሲል ተመራቂዎቹን ወክሎ ንግግር ያደረገው ተመራቂ ደጋግሞ ስላሳሰበን ሳይሆን የግድም መሆን ስላለበት በእነዚህ ባለስልጣናት አማካኝነት ከሀገሪቱ ተዘርፎ በአውሮፓና በተለይም በካሪቢያኗ በካማይን ደሴት ተሰውሮ የተቀመጠውን ግማሽ ትሪሊየን የሚገመት ዶላራቸውን በቀላሉ እንወርሳለን። እነዚህ ቱባ ቱባ ባለስልጣናት ሆን ተብሎ በሲአይኤ አማካኝነት በተሸረበባቸው ሴራ እንደተገፈተሩ ሲገባቸውም ደፍረው ገንዘባችንን እናውጣ ብለው ለመጠየቅ እንደማይችሉ ቢጠይቁም እንደማያገኙት ያውቃሉና አርፈው ከመቀመጥ ውጪ ሌላ ምርጫ አይኖራቸውም። ቀጣይ እጣ ፋንታቸው ምናልባት ያን መከረኛ ሕዝብ የመጫወቻ ካርድ አድርገው ያለፈ ታሪክ እየተረኩ በሕዝብ ጉያ ተደብቀው መደንፋት ብቻ ይሆናል። አሊያም ከገዛ ወንድም ሕዝባቸው ጋር በውስጥ ጦርነት መናቆር እንዲሁም ወደ ስልጣን ለመመለስ የሚደረግ መፍጨርጨርም ይኖራል። ሆኖም ከባዶ ምኞት ያለፈ ተግባራዊነት አይኖረውም። እንዲሁ በሕዝብ ተወካይነት በመንግስታዊ የስልጣን እርከኖች ላይ መቀመጥና ብሔራቸውን ወክለው መሳተፍ ካልሆነ በቀር አሁን ባሉበት አይነት ሙሉን የማዕከላዊ መንግስት ስልጣን ለብቻቸው ይዘው እድሜ ልክ የበላይ አዛዥ ሆነው መቀጠል የሚችሉበት እድል ጨርሶ አይኖርም። የቢዝነስ ኢምፓየራቸውም እንደዚያው በዚህ እቅድና አካሄድ መሰረት ነው ሙሉ በሙሉ በእኛ ምሩቆች አማካኝነት የሚተኩትና የሚካዱት። በዚህም ለውጥና ሽግግር ብቻ ሳይሆን ሀገሪቱን እኛ ወደምንፈልገው የአስተዳደር ስርዓት ማምጣት የሚቻልበት የመጀመሪያው መሰረት ይጣላል። አጥጋቢ መልስ ያልተሰጠውና ተራ የውስጥ ግጭት የመሰለው የአምሃራና የትግራይ ጸብም እየፋመ እየጋመ መፍትሄ አልባ ሆኖ ይቀጥላል። ተጠናክሮ እንዲቀጥልም የእኛ ሹሞች ጠንክረው ይሰራሉ። እጃቸው የሌለበት አስመስለው ሁለቱን ህዝቦች ያናቁራሉ። ይህ አካሄድም እኛን የበለጠ ተጠቃሚ የሚያደርግ ይሆናል። ከሁለቱ ህዝብ በኩል አንድም የጦር ጀነራል እንዳይኖርና ተደራጅተው እንዳይነሱ፣ የጋራ እሴቶቻቸውን በጋራ እንዳይጠብቁ፣ በጋራ ሆ ብለው ተነስተው የጋራ ጠላቶቻቸው ላይ ጥቃት እንዳያደርሱ፣ ለዘላለም ህብረት እንዳይፈጥሩና ሴሜቲኩ እንዳያንሰራራ የሚያደርግ መሸካከር ይፈጠራል። ምክንያቱም ለዘወትር የሚያሰጋንና ከእንቅልፋችን የሚያባንነን የእነዚያ ህዝቦች የአምሃራና የትግራይ ስምምነት መሆንና በሀቅ ላይ በተመሰረተ የፖለቲካ አንድነት ተጣምረው ህብረት መስርተው በአንድነት ቆመው እንዳይገኙ የሚለው ስጋት ነው። የዘወትር ስጋታችን ያ ነውና የሁለቱ ህዝቦች በጠበኝነት የመተያየት ነገር በየዕለቱ በመንግስት ደረጃ በሚሰራ የማሻከር ስራ ጠንክሮ እንዲቀጥል በማድረግ ከዚህ ስጋታችን እስከ መጨረሻው ነፃ ሆነን መቀጠል እንችላለን። እኛም ሙሉ በሙሉ በሚከፈትልን በር በማንኛውም ጊዜ ወደዚያች ሀገር እንደ ልባችን እንገባለን። በየዘርፉ የተያዙ እቅዶችንም ያለ ከልካይና ያለ ተቀናቃኝ ዳር እናደርሳለን። የሀገሪቱ ህጋዊ ወራሽነታችንም ይቀጥላል። አሁን ባለው ሁኔታ እኛ ለያዝነው ዓላማ ስጋትና መሰናክል ወይም ተግዳሮት ሊሆን የሚችለው የህዝብ አይነት በዋናነት የትኛው ነው የሚለውን ጥያቄ በአግባቡ ለመመለስ የግድ ወቅቱን የጠበቀ አዲስ ጥናት ያስፈልግ ነበርና አጥንተናል። አጥንተንም ለይተናል። በጥናታችንም በአሁኑ ወቅት በትክክል የኢትዮጵያ ህዝብ የሚባለው የትኛው የህዝብ ክፍል እንደሆነና መገለጫው ምን እንደሚመስል ተረድተናል። ተረድተንም ህዝቡን በአራት ከፍለን አስቀምጠነዋል። ይህንንም ክቡራን ታዳሚዎቻችን በውል መገንዘብ አለባችሁና በእኛ ጥናት ለይተን ያስቀመጥንበትን መንገድ ከነአስቂኝና ከነአሳዛኝ ገጽታው ለማስረዳት እሞክራለሁ። በጥናት ሂደቱ ወቅት አንዳንድ አስቂኝና አሳዛኝ ነገሮች ስለገጠሙን ማለቴ ነው። ከዚሁ ጋር አያይዘንም እነሱ የፌዴራሊዝም ስርዓት ስለሚሉት የጅል ጨዋታ መጠነኛ ግንዛቤ እንዲኖራችሁ የሚያደርጉ ጥቂት ነጥቦችን የማነሳ ይሆናል። ከሽግግሩ በኋላ ምን እንደታሰበ ወይም ምን እንደታቀደ ደግሞ በስተመጨረሻ የማስረዳ ይሆናል። ጎላችን በሆነችውና በልዩ ሁኔታ በምንፈልጋት ሀገር በኢትዮጵያ አራት አይነት ህዝብ አለ። ሀገሪቱ የ86 ብሔር ብሔረሰቦች ሀገር እየተባለች ትገለጽ እንጂ የዚያችን ሀገር ህዝቦች እኛ በአዲሱ ጥናታችን በአራት ደረጃ ብቻ ከፍለን ነው ያስቀመጥናቸው። ስለዚህ እነዚህን አራት አይነት ዜጎች ወይም ህዝቦች ከነመገለጫዎቻቸው ለቤቱ ማስረዳቴን እቀጥላለሁ። አንደኛ፣ በውጭ ሀገር በስደት የሚኖረው የተማረውም ያልተማረውም ስልጡን ህዝብ። ሁለተኛ፣ በሀገር ውስጥ የሚኖረው የተማረው ስልጡን የከተማ ህዝብ። ሶስተኛ፣ በሀገር ውስጥ የሚኖረው ማንበብ መጻፍ የማይችለው ራቁቱን የሚኖረው ህዝብ። እንዲሁም አራተኛው በሀገር ውስጥ የሚኖረው የተማረም ያልተማረም የሰለጠነም ያልሰለጠነም ሆኖ ነገር ግን በአንድ አይነት አስተሳሰብና በአንድ አይነት ሃይማኖታዊ ፍልስፍና፣ በአንድ አይነት ሀገር ወዳድነት ስሜት፣ በአንድ አይነት ባህል፣ ወግ፣ ልማድ፣ ስርዓትና የአኗኗር ዘይቤ ውስጥ ያለው ህዝብ ነው። በአሁኑ ወቅት ያሉትን የሀገሪቱን ህዝቦች በእኛ በኩል በእነዚህ አራት ደረጃዎች ከፍለን ነው ያስቀመጥናቸው። አንደኛው ህዝብ በተለያየ ምክንያት በዋናነት የተሻለ ኑሮ ፍለጋ ከሀገር ወጥቶ በስደት የሚኖረው ህዝብ ነው። ይህ ህዝብ የሰለጠነም ያልሰለጠነም የተማረም ያልተማረም ሆኖ ሀገሩን በርቀት የሚወድና ቋሚ ኑሮውን በሰለጠኑ ሀገራት ያደረገው ህዝብ ነው። በሀገሩ እየኖረ ከሀገሪቱ ጋር አብሮ መታመም፣ ለችግሯ አብሮ መፍትሄ መፈለግ፣ ሞትም ቢሆን አብሮ መሞት፣ ጉልበትና እውቀቱን ለሀገሪቱ መዋል የሚሻ ህዝብ አይደለም። ኑሮውን በውጭ ሀገር አድርጎ ከርቀት ሆኖ ስለ ሀገሩ የሚጮህ ህዝብ ነው። ይህ ህዝብ ባለበት የስደት ሀገር ሆኖ ስለ ሀገሩ ፖለቲካ ቢጮህም፣ ሰላማዊ ሰልፍ ቢወጣም፣ ለሀገር ውስጥ ነፃ አውጪዎች የገንዘብ መዋጮ ቢያደርግም፣ የሀገሬ ጉዳይ ይመለከተኛል ቢልም፣ ያው አቤቱታውን የሚያቀርበው ለእኛ ስለሆነ ምንም የሚፈጥረው ነገር የለም። ይልቁንም የሚጮህላቸውን ለሀገሪቱ አስፈላጊ የሆኑ ግለሰብና ቡድኖችን እየመረጠ እንዲነግረንና እኛም ይቺ ባቄላ ካደረች በሚለው ብሂል መሰረት እየተጓዝን የሚጮህላቸውንና ተሰሚነት ያላቸውን ወሳኝ ወሳኝ ግለሰብና ቡድኖች እየለየን እንድናውቅና እንድናጠፋቸው እገዛ ያደርግልናል እንጂ እንቅፋት ሆኖ ሊገኝ የሚችል የህዝብ ክፍል አይደለም። ሁለተኛው ህዝብ በእኛ ዘመናዊ ትምህርት አማካኝነት መሰልጠን የቻለው በሀገር ውስጥ የሚኖረው ምሁሩና ፖለቲከኛው ህዝብ ሲሆን፣ ይህ ህዝብ በአሁኑ ጊዜ ፖለቲካውን፣ ኢኮኖሚውን፣ የከፍተኛ ትምህርት ተቋማቱን፣ ቢሮክራሲውንና የአገልግሎት ዘርፉን፣ በጥቅሉ የሀገሪቱን መንግስታዊ ተቋማትና የአስተዳደር ዘርፉን ይዞ እንዲሁ የወር ደመወዝ ለመብላት በእነዚያ ዘርፎች ተሰማርቶ እየሰራ ያለ ነው። ይህ ህዝብ ከስደተኛው ህዝብ በባሰ ሁኔታ ካለ የማይቆጠርና በማንኛውም ጊዜ እኛ በቀደድንለት ቦይ ለመፍሰስ የተዘጋጀ ረቂቅ ቴክኖሎጂንና ስልጣኔን በበጎ ጎኑ ብቻ የሚመለከትና እሱንም የሚናፍቅ ህዝብ ነው። ይህ ህዝብ በምንም አይነት ሁኔታ ከኛ ፍላጎት ውጪ ሊሆን የማይችል የህዝብ አይነት ነው። ተግዳሮት የሚሆንብንም አይደለም። ይልቁንም ሌሎች የዚያን ሀገር ዜጎች አሳልፎ ሊሰጥን የሚችል አጋራችንና ተባባሪያችን የሆነ አካል ብለን ያስቀመጥነው ነው። እነዚህ ህዝቦች ሌሎች እነሱን መሰል ሚሊዮኖችን እየቀረጹ በማምረት ረገድ ከፍተኛ ሚና መጫወት የሚችሉና የቻሉ ናቸው። ኢትዮጵያን ሀገር ጠል የሆኑ ህዝቦች የበረከቱባት ሀገር እንድትሆን ማድረግ የቻሉና ወደፊትም የሚችሉ ፖለቲከኞችና ምሁራን ናቸው። በዛሬው ጉባኤ እንዳያችሁትም በማንኛውም ጊዜ በቀላሉ ከጎናችን እንዲሰለፉ ማድረግ የምንችላቸው አይነት ህዝቦች ናቸው። በሶስተኝነት ያስቀመጥናቸው ደግሞ እነዚህ ናቸው። በሀገሪቱ ውስጥ በተለያዩ ክልሎችና ጥጋጥግ ግዛቶች ውስጥ እንዲሁ እንደተፈጠረ የሚኖር ህዝብ ነው። በመቀጠልም ክቡራን፣ ሶስቱ ህዝቦች ያያችኋቸው ናቸው። ዋና ተግዳሮት ብለን ወደ ለየነው ወደ አራተኛው ህዝብ ከመሻገሬ በፊት ተያያዥ የሆኑ ጥቂት አስገራሚ ነገሮችን ላስቀድማልና ከስክሪኑ ገለል ብሎ ቆመ። በትዕይንተ መስኮቱ ውስጥም ስልጡንና ዘመናዊ የሚባሉ ኢትዮጵያውያን መታየት ጀመሩ። በርከት ብለው የሚታዩት ከላይ እስከታች በዘመናዊ አልባሳት የዘነጡ ሴቶች፣ ወንዶች፣ ወጣቶች፣ ጎልማሶች፣ አዛውንቶች ሲሆኑ ወጣቶቹ ሴት ቆነጃጅት ረጃጅም ጫማ የተጫሙ፣ አጫጭር ቀሚስ የለበሱ፣ የራሳቸው ባልሆነ በግዢ ፀጉር የተዋቡ፣ በመዋቢያ ቁሳቁሶች የተወለወሉ፣ እምብርታቸው የሚታይ አጫጭር ከናቲራ የለበሱ፣ ሰው ሰራሽ ተቀጽላ ሊባል የሚችል ረጃጅም የእጅና የእግር artificial ጥፍር የለጠፉ ወዘተ ሆነው የሚታዩ ናቸው። አንዳንዶቹም በተመሳሳይ ፀጉራቸውን በተለያየ ቅርጽ አስውበው የፈረዙ፣ ወንዶቹም በተመሳሳይ ፀጉራቸውን በተለያየ ቅርጽ አስውበው ይህ ራቁት ህዝብ ባለበት ሀገር ይህ ደግሞ አለ ሲል ጀመረ። ተመልከቱ ክቡራን፣ በዘመናዊ አልባሳት የዘነጡ፣ በስደት ኑሮ ምክንያት ፊታቸው የቀላ፣ በዘመናዊ መነጽር ያጌጡ፣ ዘመናዊ የመሰሉ ነገር ግን ያልሆኑ ኢትዮጵያውያን ናቸው። እባካችሁ እነዚያን እርቃን ኢትዮጵያውያንን ባዩት አይኖቻችሁ እነዚህንም ተመልከቱባቸው ሲል በስላቃዊ ድምጸት ተማጸናቸው። ከእነዚህ ዘናጭ ኢትዮጵያውያንና ከእነዚያ እርቃን ኢትዮጵያውያን በአስተሳሰብና በንቃተ ህሊና ማን የሚበልጥና ማን የተሻለ ይመስላችኋል? በማንነት ረገድስ ከእነዚህና ከእነዚያ የትኛው ህዝብ የሚበልጥ ይመስላችኋል? ምናልባት በአግራሞት መሳቅ ካለብን በየትኞቹ ነው መሳቅ የሚኖርብን? ማን ነው በማን መሳቅና መሳለቅ ያለበት? ማን ማንን ነው መናቅ የሚኖርበት? ከእነዚህ ከሁለቱ ህዝቦች ውስጥ መታዘን ያለበት ለየትኞቹ ነው? ለጥያቄዎቹ መልስ የሰጠ የለም፣ እሱም አልጠበቀም። ደህና፣ መልሱን እኔ ራሴ እነግራችኋለሁ። እነዚህኞቹ እርቃኖቹ ይሻላሉም ይበልጣሉም። ይህ ግልጽ logic ነው።
እነዚያኞቹ እርቃኖች የራሳቸው የሆነ ማንነት ያላቸው ናቸው። እነዚህኞቹ ግን በራሳቸው ማንነት ውስጥ ያሉ አይደሉም። ምክንያቱም የራሳቸው የሆነ ምንም ነገር የላቸውም። ልብሱም የኛ ነው፣ መነጽሩም የኛ ነው፣ ጫማውም የኛ ነው፣ ያንጠለጠሉት ላፕቶፕ የኛ ነው፣ አእምሯቸው ውስጥ ያለው እውቀት የኛ ነው፣ ፍልስፍናቸው የኛ ነው፣ የተማሩት በእኛ ነው፣ የሚሰሩትም ለኛ ነው። አረማመዳቸው፣ ወግና ስርዓታቸው፣ የንግግር ዘያቸው፣ እንቅስቃሴያቸው፣ ሁለንተናቸው የኛ ነው። እነዚህ ዘመናዊ ሰዎች የመሰሉ ኢትዮጵያውያን የራሳቸው የሆነ አንድም ነገር የላቸውም። የራሳቸው ሃይማኖት እንኳ የላቸውም። የሚገርመው ደግሞ ብዙዎቹ ኢአማኒ መሆናቸው ነው። የተወለዱት ኢትዮጵያ ስለሆነ ብቻ ኢትዮጵያዊ ነን ይላሉ እንጂ ውስጣቸውም ውጫቸውም ምናቸውም ኢትዮጵያዊ አይደለም። ውጫቸውን ብቻ በማየት እንኳ አንዳቸውም ኢትዮጵያዊ የሆነና የኢትዮጵያ ነው ተብሎ የሚገለጽ ነገር እንደሌላቸው መገንዘብ ትችላላችሁ። ውጫቸውም ውስጣቸውም ያው ነውና። በአራተኛ ደረጃ ያስቀመጥናቸው ፈታኝ ህዝቦች ከነ ሃይማኖት ተቋማቸው፣ ከነ እምነትና ከነ አኗኗር ስርዓታቸው፣ ከነ ባህል ከነ ወጋቸው እየገዘገዙ ገንድሶ ለመጣልና ሙሉ በሙሉ ለማፈራረስ እነሱንም ለማንበርከክ ይቻለን ዘንድ ብዙ መስራት ይኖርብናል። ያ ህዝብ ከቀድሞ አባቶቹ ወርሶ ከያዘውና አሁንም ድረስ የሙጥኝ ብሎት ከሚገኘው ከሌላው ዓለም ህዝብ በተለየ መንገድ እንደ ቀድሞ አጥብቆ ይዞ ከሚያራምደው ማንነት፣ ሃይማኖት፣ ባህል፣ ወግ፣ ልማድ፣ ስርዓትና የአኗኗር ዘይቤ ጋር ነው ፍልሚያው። ከእነዚህ ከጠቃቀስኳቸው ነገሮች ጋር የሚደረግ ከበድበድና ወሰብሰብ ያለ ፍልሚያን የሚጠይቅ ነገር ነው ከፊታችን የሚጠብቀን። ክቡራን፣ የዚያች ሀገር ህዝብ የሚባለው ወይም እኛ ህዝብ ብለን ለይተን ያስቀመጥነው በሃይማኖታዊ ስርዓት ተቀርጾ ሃይማኖታዊ ስርዓትን በተላበሰ የአኗኗር ዘይቤ ንቃተ ህሊናውን አጎልብቶ ባዶ እግሩ ሆኖ የእንጨት ዱላ ይዞ በየዘመናቱ የሚነሱበትን ታላላቅና በዘመናቸው ሀያል የነበሩ ወራሪ ሀገራትን ወግቶ ሲያባረርና ሲመልስ የቆየውን ህዝብ ብቻ ነው። ያንኑ ራሱን ታሪክ፣ ራሱን ትውፊት፣ ያንኑ ራሱን አትንኩኝ ባይነት፣ ያንኑ ራሱን ማንነት እንደወረደ የወረሰውን ህዝብ ነው። ያ ህዝብ ስንል በአሁኑ ወቅት ከሁሉም ብሔር የተውጣጣ ስብጥር ህዝብ ሲሆን በአንድ ተዋህዶ ስር ሆኖ በባህል፣ በወግ፣ በልማድ፣ በአኗኗር ዘይቤና በሌሎች ነገሮች ተጋምዶና ተዋህዶ የሚገኝ ህዝብ ነው። ይህንን ህዝብ በአንድ ጥላ ስር ያሰባሰባቸው የኦርቶዶክስ ቤተክርስቲያን ብቻ ነው። በተረፈ በዚህ ዘመን የዚህ ብሔር ህዝብ ብቻ ተብሎ ተገልጾ የሚታለፍ ህዝብ አይደለም። ይህ ህዝብ መንግስታዊ ሆነ ፖለቲካዊ፣ ህጋዊ ሆነ ተቋማዊ ግድ የሚሰጠው ህዝብ አይደለም። በዚህ ማንነቱና በዚህ ሃይማኖቱ እስከመጡበት ድረስ ማንንም ላይሰማ ህግም ላያከብር የሚችል ህዝብ ነው። አደራጅቶ የሚያዘምተው አካልም ላይፈልግ ይችላል። እዚህ ላይ ነው ትኩረት መደረግ ያለበት። ለዚህ ነው ከተለመደው ወጣ ያለና እጅግ የረቀቀ ዝግጅት ያስፈለገው። ስለዚህ ባለስልጣናቱ የኛ ሰዎች ስለሆኑ የሚል መዘናጋት ከኛ መራቅ ያለበት ጉዳይ ነው። መንግስታቸው የኛ ስለሆነ በቀላሉ የሚል ነገር አይሰራም። ምክንያቱም የዛሬ ፖለቲከኞች ከሚደሰኩሩለት ዲስኩር ይልቅ የቀደምት አባቶቹን አጽም የሚያደምጠውን ህዝብ ነው ህዝብ ብለን እየገለጽን ያለ ነው። የሚያሰጋንም ይህ ህዝብ ነው። ታዲያ ሀገሪቱን እንመራለን ያሉት ዘመናዊ ፖለቲከኞች በሀገሪቱ ከመፈጠራቸው በፊት ያንን ኋላ ቀር ህዝብ ስለ ሀገር ፍቅር ማን አስተማረው? እንዴት ገብቶት? ከማን ሰምቶ? ከማንስ ተረድቶት? ማን አስተምሮት? ይህንን ሁሉ ትውፊት እየሞተም ቢሆን ከጥቃት ሊከላከለው እንዴት ይሽታል? የኢትዮጵያ ህዝብ ብዙዎቻችን እንደምናስበው ድሮም ዘንድሮም መሀይም ከሆነና ከነበረ ይህንን ልማድ ማን አስተማረው? ከየትስ ወረሰው? የስነ ዜጋ ትምህርት አያውቅ፣ ፖለቲካ አያውቅ፣ የመጀመሪያ ደረጃ ትምህርት አልነበረም፣ ሁለተኛ ደረጃ ትምህርትም እንዲሁ፣ ጭራሽ ዩኒቨርሲቲ የለ፣ ምንም የፖለቲካ ርዕዮት አልነበረው፣ የፓርቲ ደጋፊም አልነበረ፣ የፖለቲካ ፓርቲም አላቋቋመ። እኛ እንደምናስበው ምንም የሌለው ህዝብ ነበር። አያችሁ፣ የትኛው ዘመናዊ ፖለቲከኛ በየትኛው ዘመን ስለ ሀገር ፍቅር አስተማረው ብለን መጠየቅና ትክክለኛውን መልስ ማግኘት ከቻለን ብቻ ነው ያንን ህዝብ በዚህ በዘመናዊ ዘመን በዘመናዊ ፖለቲከኞች አማካኝነት እንኳ በቀላሉ መዘወር ላይቻል እንደሚችል የምንረዳው። አሁንም እመኑ ክቡራን፣ ራሳቸው የቀድሞዎቹ ናቸው። ይህ ህዝብ ትክክለኛ የሆነ ሀገር ወዳድ መሪ ከመራው እጅግ አደገኛ ተግዳሮት የሚሆንብን ብቻ ሳይሆን እስከ መጨረሻው ተግዳሮት ሆኖ የመቀጠል እድሉም ሰፊ እንደሆነ ስለተገነዘብን ነው ለይተን ህዝብ ብለን ሰይመን በመንግስት ደረጃ ለማጥቃት የተነሳንበትና በሌላ በእኛ ኃይል መተዳደርና ተቀፍድዶ መታሰር እንዳለበት አምነን ይህንን ሁሉ ዝግጅት እያደረግን ያለ ነው። ይህንን ህዝብ በዚህ በእኛ በተዘጋጀንበት መንገድ መንግስታዊና ህጋዊ በሆነ መልኩ በህግ አስገዳጅነትም በገንዘብ በመደለልም በምንም እያልን ሳናሽመደምድ ወደ ሀገሪቱ ከገባን አደጋ አለው። ድንገት ደርሶ ተሰባስቦና ተደራጅቶ የትላንቱን ታሪክ ቢደግመውስ ብለን ስላሰብን ነው እዚህ ደረጃ የደረሰ ሰፊና ዘመናዊ ዝግጅት ለማድረግ የተገደድነው። እኛ ብልሆች ነን፣ ካለፈ ታሪክ እንማራለን። ስለዚህ ዘመናዊ መሳሪያ፣ ዘመናዊ ቁሳቁስ፣ ዘመናዊ ምናምን አለንና በሚል በአጉል ንቀትና ትዕቢት ተነሳስተን የድሮ አይነት ዘመቻ ልናደርግ አንችልም። እናንተም ይህንን ማወቅ አለባችሁ። ኢትዮጵያውያን ሲባል ረሃብተኛ፣ ስደተኛ፣ ራቁቱን የሚኖር፣ እኛ በመረጥንለት መንገድ የሚተዳደር፣ በእኛ እርዳታ የሚተነፍስ በሚል መዘናጋት ውድቀትን ያስከትላል። ስለዚህ አራተኛ ህዝብ እንዳለ መገንዘብ ያስፈልጋል። ይህ ህዝብ ተነስ የሚለው የሚያምነው የሚወደው መሪ ካገኘ በቅጽበት መነሳት የሚችል አደገኛ ህዝብ ነው። ራሱ የትላንትናው አሸናፊው ህዝብ ማለት ነውና። የሆነ ሆኖ ወደፊት በምንመለምላቸው ዜጎቻቸው አማካኝነት እቅዶቻችንን በቀላሉ መፈጸም የምንችልበት ደረጃ ላይ እየደረስን ነው። በጥሩ ሁኔታ የተቀነባበረ ዝግጅት አድርገናል። ክብር ለልዑሉ አሜን። አመሰግናለሁ ንግስቶይ፣ በእኔ በኩል ጨርሻለሁ በማለት ጎንበስ ብሎ እጅ ነስቶ ማስታወሻውን አጣጥፎ ይዞ በደማቅ ጭብጨባ ታጅቦ መድረኩን ለቆ ወረደ። ኮኸን መድረኩን ለቆ ከወረደ በኋላ የታላቋ የብሪታንያ ንግስት መድረኩን ተረከቡ። ለዛሬ አበቃን። ቸር እንሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራና ችግር ያሻግርልን።